ምን ተሰማህ?
እንድትኖሪልኝ እፈልጋለሁ። እኔ እንደኔ አይነት ወንድ ለትዳር ይሆናል ብለሽ ታስቢያለሽ?
አላውቅም።
መልስ የለሽም?
አዎ፣ ይለፈኝ።
ትዳር ብንጀምር እኔና አንቺ ለእኔ ይሆነኛል ብለሽ ታስቢያለሽ?
አሳቢ አይነት ትመስለኛለህ። ማለት ለቤትህ አይደል?
ጭራሽ አይነት ነው
እኔ አላየሁክማ።
Okay፣ ለቤትህ ማለት ለትዳር
ለቤትህ ለትዳርህ አሳቢ ትመስለኛለህ።
ላገባ ነው ብለሽ ምን ይሰማሻል?
ላገባ ነው ብለሽ ምን ይሰማሻል? እንዴት ብሩኬ! ኧረ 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 ከባድ ነው። አልመለሰችም፣ አልመለሰችም፣ አልመለሰችም። የኔ እናት እንኳንም አልመለስችም። ከባድ ነው። አዎ ይለፋኛል አለችም ሀይሚ። ብሩኬ ላገባ ነው ስልሽ ምን ይሰማሻል? ኦ ይላላ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። ቪዲዮ ሲጀምሩ like ን ጫን እያደረጋችሁ ጀምሩ ማለት ወዳለሁ ውድ ቤተሰቦቼ። ከዚያ በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ subscribe፣ comment እየሰጣችሁ እስከ ዛሬ እኔ ጋር ስለ ቆያችሁም ስለምትቆዩም ወዳችኋለሁ። ወደ ቀጣይ ቪዲዮ ሲሄድ እንግዲህ የዛሬው ይለያል። እግዚአብሔር ነው እላችሁ ማለት ትንሽ አሳጠሩ ልበላችሁ። ጥያቄው ትንሽ ነው ብዙም አይደለም፣ ግን እዛ ውስጥ በጣም የተጨበጠ ወይም ደግሞ መጨበጥ ያለብን ነገር አለ። መጨበጥ ስላችሁ በቃ ጭንቅላታችን ላይ የምናስቀምጣቸው ነገሮች አሉ እዛ ውስጥ ብዬ አስባለሁ። እኔ እንደተሰማኝ ወይም ደግሞ እንዳወቅኩት እና ውዶቼ በጣም ነው ደስ የሚል ጥያቄ። ብሩኬም የጠየቃት ሀይሚም የጠየቀችው በጣም ደስ የሚል ጥያቄ ናቸውና እኔ እንጃ ዛሬ እንቁጣ ይሄ ነገር ደግሞ ከየት ኮረጀች ልበላችሁ። ከማን ነበረ ስሙ? ከወንድሙ አመት በዓል ላይ እንደዚህ አበሻ ቀሚስ ለብሶ እንደዚህ አንድ ጊዜ አሳልፎ ነበረ። ፋሲካ ነው እንደዛ ነገር ግን የወንድሙ ማለት ነው፣ የሀይሚ ወንድም ማለት ነው። ስሙ ረስቼ ነው ውዶች፣ ይቅርታ። I'm so sorry ትላል ረጉርጉር እንግሊዘኛ ማይላላ እና ውዶቼ ግን ደስ ይላል። ጌታን ማለት አንድ ጊዜ ለምሳሌ አመት በዓል ላይ እንደዚህ መጠጣት እንደዚህ መጨፈር የሚመኙ ሰዎች አሉና በቤታችሁ እንደዚህ ፈታ ማለት እንደዚህ አይነት ጥያቄ አቅርቦ መደሰት የመሰለ ነገር የለም ማለት ወዳለሁ። የምር ሲነግራችሁ በጣም ነው ደስ የሚለው። ፈጣራችሁ ማመስገን ያለነውን ነገር ማመስገን ነውና ብሩኬም ብዙ ነገር ብለዋል፣ ሀይሚም እንደዛ። ግን ጥያቄያችሁ በጣም ነው ደስ ያለኝ። እኔ ክርስቶስን ነው የምላችሁ። ሀይሚ ያለችው ደግሞ አንድ ያሳቀኝ ነገር አለው። የብሩክ እሷ ስጠይቀው ለምሳሌ አንድ ሰው በአንቺ ፍቅር ተይዤ ሊሞት ነው ራሴን አጠፋለሁ ብሎ ምን ታደርጋለሽ የተባለች ቦታ አቀርቤ እንትን አደርጋለሁ አስረዳለሁ፣ ወይም ደግሞ ከዛ ስሜት አስወጣለሁ እንደምንም ብዬ ስትል ነበረ እና በጣም ጥሩ ጥያቄ ነው። ሳጋ እዚህ ጋር የተሰማኝ ነው ማለት ነው። የምር ሲነግራቸው ማለት ይሄ ነገር እንኳን ሀይሚ ላይ ተውና በራሴ ህይወት ተፈጥሮ ስለማውቅ ነው ይሄ ነገር በአእምሮ ያዝኩት ማለት ነው። ውዶቼ ትረዱኛላችሁ ብዬ አስባለሁ። እና አንዳንድ ሰዎች ለምሳሌ አንዳንድ ወንዶች ምን ያደርጋሉ? እሱ ከወደደሽ አንቺ ግዴታ እሱ መውደድ እንዳለበት ይሰማል የእሱ ማለት ነው። ይሄ ምንድን ነው? የራሱ ስሜት ማስቀደም። ለምሳሌ እሱ ከወደዳት አንድ ሴትን ከወደዳት እሷ ካልወደደችው ትርጉም አለ ወይ የለም ወይ የሚለው ነገር ማገናዘብ ይኖርብናል። አንዳንድ ወንዶች ለምሳሌ አንድ ሴት ከወደደ ለትዳር ከፈለጋት አስገድዶ በቃ በሱ ፍላጎት ብቻ የሚሆን የሚመስለው ወንድ አለውና እንደዛ አይነት ወንዶች ይሄ ነገር ትምህርት ነው ብዬ አስባለሁ። ምክንያቱ አንድ ሴት ማለት ነው አለ ፍላጎቷ ፍቅር ሲባል እሱም ወዳ እሱም ወዶ የገባበት ነው እንጂ ትዳር የሚባል ነገር ለምሳሌ ብዙ ሰዎች እንዳያቸው ከሆነ ይጋባሉ። የሚጋቡና የሚፋቱ ይበልጣል ማለት ይቻላል በዚህ ሰዓት ማለት ነው። ምክንያቱ በዛ እሱ ወይም በሷ ፍላጎት ወይም በሱ ፍላጎት ነው ትዳር ውስጥ የሚገቡትና እንደዛ ባይሆን የተሻለ ነው ብዬ አስባለሁ። እኔ በተለይ በተለይ ህይወት መጀመር የምናስቡ ሰዎች በቃ ማሰብ አለብን፣ ማገናዘብ አለብን። እና እዚህ ጋር ሀይሚዬ ሳላደንቅሽ አላልፍም። የማልፈልገው ህይወት ለዛ ሰው ብዬ የማልፈልገው ሰው ህይወት ውስጥ ከሚገባ ያ ሰውዬን እንደምንም ብዬ አበረታታለሁ፣ ከጎኑ ሁኜ ይሄ ነገር ሁሉም ነገር አስረድቼ ከዛ በኋላ እንዲረጋጋ ያ ሀሳቡን እንዲቀይር አደርጋለሁ ያልሹ ነገር በጣም ስለተመቸኝ ነው የኔ እናት። እና ውድ ቤተሰቦቼ የምር ስነግራችሁ ብሩኬ በዚህ አጋጣሚ ስለ እናቶችም ስለኛም አረብ ሀገር ያለን ሰዎች በጣም ብዙ ነገር ተናግሯል። እና እንኳን ብር መላክታውና ማለት ነው እግዚአብሔርን ነው የምላችሁ፣ ወይ ወንድሜ ወይን እህቴ ወይን እናቴን ካወራሁት ማለት ነው ያ ቀን በጣም ደስተኛ ሆናለሁ። በጣም ደስተኛ ሆናለሁ። ወደ ኋላ ተመልሼ ማለት ነው ምንድን ነው ዛሬ ደስ ብሎኛል ምናምን ብዬ ለካ እናቴን አውርቼ ነው፣ ለካ እህቴን አውርቻት ነው፣ ለካ ወንድሜን አውርቼ ነው ምናምን እላለሁ። እና ድምጻችን እንኳን የነሱ ድምፅ እንኳን ስንሰማ ነው እኛ ደስተኛ የምንሆነው። እና ብር ታውና ለማለት ነው። እና እኛ በተለይ ስግደት ላይ የምንገኙ ብዙ ነገሮች ያስደስተናል፣ ብዙ ነገሮች ያስከፋናል። እና ብቻ ብር ወሳኝ ነገር ነው ብለዋል ብሩኬ። አዎ ሰው ልጅ እኮ ማንም ሰው እኮ በህይወቴ ላይ የሚገኝ እኮ ብር ሲኖርክ ነው። ብር ሲኖርክ ነው ህይወት ሰው አጠገቤ ቁጭ ብሎ ምስናናው፣ ጓደኛ የምትይዘው፣ ለብሶ የምትታየው ብር ሲኖር ነው። የምር ብር ከሌለ ማንም ሰው እኮ አሁን ለምሳሌ ሳይበላ ሳይጠጣ ውሎ የሚያድረው ሰው የለም፣ የፈለገ ነገር ቢሆን ማለት ነው። እና ብር በህይወታችን አስፈላጊ ነው። እና አንዳንድ ሰዎች ደግሞ ብር ምን አባቱ ይመጣል ይጠፋል፣ ይመጣል ይጠፋል የምትሉ ሰዎችም አላችሁ። እንደዛ ነገሮች እኔ አልደግፍም። ምክንያቱ ብር ወሳኝ ነገር ነው። ብር ዛሬ አረብ ሀገር ላይ ሆነን ብር ካልያዝ ነው ነገ ደግሞ ጉልበታችንን እድሜያችንን ሁሉ ነገራችን ከጨረስን በኋላ ወደ ሀገራችን መመለሳችን አይቀርም። ያን ጊዜ ምንድን ነው ይጸጽተናል። ብር ቢኖረኝ ዛሬ ያን ብር ያን ጊዜ እኮ ያ ብሬን ቢያስቀምጥ ኖሮ ዛሬ አልቸገርም፣ በዚህ ጉልበት ዛሬ ምን ይሆናለሁ ብላችሁ ነገ የሚጸጽታችሁ ነገር ባታደርጉ እኔ የተሻለ ነውና ይሄ ነው ማለት የሚፈልገው ውዶቼ። ገንዘብ እንደ ገንዘብ የተሻለ ነገር የለም። የምር ስነግራችሁ ለምሳሌ ሌላ ነገር ተውና ብሩኬና ሀይሚን ምሳሌ እንውሰዳቸው። ብር ስላገኙ ብሩኬ እንዳለው ሰምታችኋል። እኔ ሰርቼ ገቢ ማግኘት ስጀምር ነው ደስተኛ ሆንኩት ብሏል። እና እኔም እንደዛ ነው እግዚአብሔርን በራሴ ቆሜ አረብ ሀገር ሄጄ ብር አገኝቼ ለወንድሜ ለእህቴ ለእናቴ ልኬ ከዛ በኋላ አካውንቴ ላይ ማስቀመጥ ከጀመርኩ በኋላ ነው ደስተኛ ሆንኩት። ማለት ህይወትን እንትን መማር የጀመርኩትና እንደዛ ነው። ብር አስፈላጊ ነው በህይወታችን ላይ ማለት ነው። ውድ ቤተሰቦቼ ብዙ ሴቶች አላችሁ ብር ነገ ያገኛለሁ የቀጣይ ወር እኮ ያገኛለሁ ብላችሁ የምታጠፉ ሰዎች አላችሁ። ገንዘባችሁን አስቀምጡ፣ እድሜያችሁን ደግሞ በአግባብ ተጠቀሙ። ስግደት ለማንም ጥሩ አይደለም፣ ግን ራሳችሁን ጠብቁ። የሰራችሁን ገንዘብ አስቀምጡ። ይሄን አመት 10 አመት 15 አመት 20 አመት ሰርቼ ምን ይዤ እሄዳለሁ፣ ምን ይኖረኛል ምናምን ብላችሁ ቆም ብላችሁ አስቡ ማለት ወዳለሁ። እዚህ ጋር እንግዲህ ሙሽሮች መሰሉ ፋፈሽ አሉት። ኦማይላላ ብሩኬም እንደሷ በለበሰ እንዴት እንደሚያምሩ ምንድነው የጃኬት ላይ ተለጥፏል። ብሩኬ ደግሞ አዲስ መስለኛል ገዝቶ አዲስ ቅርብ ጊዜ ገዛ ይመስለኛል በነገራችን ላይ እና እንደሷ ለብሶ ፋፈሽ ብሎ መልካም ነበረ።
ግን አለበስ ግን እንደው ታምራላችሁ። እግዚአብሔር ከአይን ያውጣችሁ። እረ ቡና መፍራት አይ ብሩክ። በነገራችን ላይ ቡና እኔም አልጠጣም፣ ጮጋራ ያቃጥለኛል፣ እንደ እሳት ነው የሚያቃጥለኝ። ቡና ጠጥቼ አላቅም። የምር ከቤተሰብ ከተለየው በኋላ ማለት maybe ትንሽ ሁኜ ወድ ነበር አሉ፣ ግን አሁን ላይ አልወድም ቡና። ብሩክም አልደግፍም ቡና። በነገራችን በተለይ ሱስ ከያዛሳቸው በጣም ከባድ ነው። ሀይሚዬ ደግሞ እንግዲህ የቡና አፍቃሪ ትመስለኛለች። አንዳንድ ጊዜ ሰዓት ቡና ቡና ትላለች ብዙ ጊዜ። ብቻ በጣም ደስ ይላል። ጌታን አመት በዓል ላይ እንደዚህ ፋፈሽ ብሎ ማሳለፍ ቀኑን በጣም ነው ደስ የሚለውና ውዶቼ እግዚአብሔር ይጠብቅ። ዝም ብልና ጠጣ እያለች ነው እዚህ ጋ። እንዴ እናንተ ቡና cheers ይባላል እንዴ? ኦሞ ይላላ ምን ሆናችኋል? ምንድን ነው ቡሻሩን እስቲ ጠረጴዛው ላይ አስቀምጥ። የኔ አባት ምንድን ነው ጉልበት ላይ አስቀመጥክ እኮ ሀይሚ መሰለኝ። ወይኔ ቡሻሩን አስቀምጦት ሀይሚን ደግሞ እዛው ላይ ትብላለች። ምን አለ እዛ ጠረጴዛ ላይ ብታስቀምጠው። ብቻ የካሜራ አዛዝነኝ። እነሱ እዚህ ፋፈሽ ብሎ ቡና እያለ እሱ እዛ ተጎልቷል። ማን እንደሆነ ቤት ይሆናል የማይሰማ ብቻ ቤተሰብ የእውነት በጣም ደስ ይላል። ብሩኬና ሀይሚ ከዓይን ያውጣችሁ፣ ሀሳባችሁ ተሳክቶ እቅዳችሁ ተሳክቶ ባልና ሚስት እንድትሆኑ ፈጣሪ ጠብቃችሁ። እስከዚያ ድረስ እንዲሁ በፍቅር እንድትቆዩ ፈጣሪ ጠብቃችሁ። እንዲህ ሙሻሩን ይዞ የት ሊሄድ ነው ተነስቶ? ኧረ ሀይሚዬ ያዡ ያዡ፣ ወዴት ሊወስድ ነው? እሷ ቡና ይዘ ተነሳች። ኧረ ቁጭ በሉ።